አድማጮቻችን፣ መሰንበቻን እያደመጣችሁ ትገኛላችሁ። ከኤፍኤም አዲስ 97.1 ጋር አብራችሁን ስላላችሁ እናመሰግናለን። ስመጥር ሙዚቀኞችን ያሳተፈው አልበም ለየት ባለ መንገድ ወጥቷል። ከአልበሙ ጋር አያይዘን ወጣቱን ድምፃዊ እናወራዋለን። ጀንበሩ ደመቀ በዩቲዩብ ገጹ ላይ ያወጣው አልበም ጥሩ እየተሰማለት ይገኛል። ስለ አልበሙም እንዲሁም ደግሞ እነዚህ አንጋፋ የሙዚቃ ሰዎች የተሳተፉበት ነውና እንዴት አብረህ የመስራት እድል አገኘህ እንለዋለን። ጋሽ ሙላቱ አስታጥቄን፣ እማሆይ ጽጌ ማርያምና ኃይሉ መርጊያን መጥቀስ ይቻላል። የእነሱ ሙዚቃዎችም ስላለበት ማለት ነው። በመስመር ላይ ይገኛል ጀንበሩ። ሰላም ጀንበሩ፣ እንደምን አለህ?
እግዚአብሔር ይመስገን። እንደምን አለ?
አለሁ ይመስገን። እንኳን አደረሰ በቅድሚያ።
እንኳን አብሮ አደረሰን።
እሺ፣ አዲስ አልበም ተወዷል። ድሮ አልበም በካሴት ከዛ በሲዲ ነበር የሚወጣው። አሁን ዩቲዩብ ላይ ብቻ ነው ያንተ አዲስ አልበም የወጣው። ጊዜው እንዲሆነ በቃ።
አዎ፣ ያው ሲዲ ትንሽ ጊዜው አሁን ሄዷል እና ዘመናዊ የሆኑ መንገዶችን መጠቀምም አለብን እና ያው ዩቲዩብ አለ። እነዚህ ደግሞ አሁን የመጡ እነ ስፖቲፋይ፣ ታይዳል የሚባሉ stream የሚደረግባቸው platform ኦች አሉና የበለጠ ደግሞ እነሱን እየተጠቀምን ነው የምንገኘው።
ጀንበሩ ደመቀ ደስ የሚል ትርጉም ያለው ስም ነው። እውነተኛ ስምህ ይሆን? ምን ተጠራጠርኩኝ። የመድረክ ስም የምትሉት ነገር አለ ብዬ ነው።
አይደለም፣ ጀንበሩ ደመቀ ስሜ አይደለም። ስሜ ጄዲዲያ ወንድወሰን ይባላል። ያው ጀንበሩ ደመቀ የወጣው እንደ ቀልድ ነው። ጄዲዲያ ስለነበር ስሜ ጄዲ ነበረ የሚለኝ። ያው ጓደኞቼም ቤተሰቦቼም ጄዲ ነበር የሚለኝ አሳጥረውና የምማርበት ዩኒቨርሲቲ ውስጥ እዛ ጓደኞቼ ሙዚቃ አብሬ የምሰራቸው ጓደኞች አሉ። የኪነ ጥበብ ማዕከል ብራና የሚባልና እዛ ውስጥ ሆነን አንድ ቀን አንዱ ጓደኛችን እንዴ ጄዲ ጄዲ ነው የሚሉት፣ ይሄ ልጅ ሙሉ ስሙ ጀንበሩ ደመቀ ነው መሰለን ምናምን አሉ። እንደ ቀልድ ማለት ነው። እና ያው ያኔ በጊዜው እንደ ቀልድ ነው ያየሁት። ግን ከተወሰኑ ጊዜያቶች በኋላ ከምሰራው ስራ ጋር የሚገናኝ ነገር እንዳለው እያስተዋልኩ መጣው። ጀንበሩ ደመቀ ማለትም የሆነ ብርሃንን ለማሳየት፣ ከጨለማ ወደ ብርሃን ያለውን አካሄድ ለማሳየት እንደዚህ አይነት ሙዚቃ እንደምሰራ ስረዳ ጀንበሩ ደመቀ ለምን ስሜ አላረገውም ብዬ አጸደቅኩት እንደ የመድረክ ስም ማለት ነው። ቃል ኪዳን ስገባ ለራሴ ዝም ብዬ ቆሜ ማየት ተስኖኛል መፍትሄ ሆኖ ከጎኔ ያለውን ከምመኝ ምናለ ራሴን ሆኜ ወዝ ወዝ ኧረ በሉ ወዝ ወዝ ምንድነው በዝምታ መፍዘዝና መደንዘዝ ክፉን አርገነው ትዝታ በደግ ደጉ መፈንጠዝ ኧረ ምነው ዝምታ ኧረ በሉ።
ሙዚቃዎችህን ስሰማቸው ነበርና ጀንበሩ የ hip hop ሙዚቀኛ ነህ፣ እንደዛ አይነት ነገር ሰማኝ ሳደምጣቸው የተወሰኑትን። እንደዛ ብለን እንደምድም። የ hip hop ሙዚቀኛ ነው ጀንበሩ ብል ትፈቅዳለህ?
በተወሰነ መልኩ አዎ የ hip hop ሙዚቀኛ ነኝ ብዬ ላወራ እችላለሁ። ግን ከዛም በላይ ጀንበሩ ደመቀ የሚሰራው ሙዚቃ ጥምር ጣም ብዬ ነው ስም የሰጠሁት። ጥምር ጣም ነው ምለው፣ በእንግሊዝኛ tonic fusion ነው ምለው እና የተለያዩ ነገሮችን በማጣመር hip hop ን ከኛ ቅኝቶች ጋር ምዕራባውያን ያለ hip hop የሚሰራበት ስልትና እዚህ ሀገር ደግሞ ያለ የሙዚቃ ባህልና ዜማና ቅኝቶችን በመደበላለቅ ነው አሁን የምሰራውን ሙዚቃ የምሰራው። ስለዚህ hip hop ነት ትንሽ ያልፋል። ያቺማ ትዝታ ያቺማ ትዝታ ስፈልግ አጣዋት ዋሉልኝ ውለታ ያቺማ ትዝታ የፍቅር እመቤት።
በጣም ጥሩ። ቀደም ብዬ እንዳልኩት እዚህ አልበም ላይ ሙላቱ አስታጥቄ፣ እማሆይ ጽጌ ማርያም፣ ኃይሉ መርጊያ ሙዚቃቸውን ከአዘፋፈን ጋር ጣዕም እንዲፈጥር አድርገህ ሰርተሃልና ይህንን ማድረግ ስለምን አስፈለገህ? በራስህ የሙዚቃ ቅንብርም ሊሆን ይችላል፣ አዲስ ፈጠራም ወጥ በሆነ መንገድ ማለት ነው መስራት አልፈለግክም ወይስ የነሱ ስም የነሱ ስራ የኔ ላይ የሚጨምረው ነገር አለ በሚል ነው?
ሁሌም የምንፈልገው አይነት ድምጾች ነበሩ። የበለጠ የድሮውን ነገር ወደ አሁን ልናመጣበት የምንችልበት መንገድ እና ያው የጋሽ ሙላቱን sample ስናረግና ስራውን ስንጀምረው የነበረው እሳቤ ለምን ያኔ የነበረውን ስሜት ለምን አሁን ደግሞ ያለውን ያኔ የነበረውን ስሜትና አሁን ያለውን ስሜት ለምን አብረን አናጣጥመውም ብለን የጀመርነው እና ከሱ ሲጀመር ከሱ ነው የተጀመረው። ትንሽ የቆየውም ስራ እሱ ስራ ስለሆነ ማለት ነው። እና ያንን መንገድ ስንከተል ነው እኔ ደግሞ ወደ እማሆይ ጽጌን አዳምጣለሁ በጣም የእማሆይ ጽጌን ሙዚቃዎች በጣም ያረጋጉኛል እና ራሳቸውን የቻለ የተለየ ስሜት ይፈጥራሉ። እንደውም የሚጫወቱበት መሳሪያ ራሱ ፒያኖ ራሱ ወጣ ያለ ድምጽ ነው ያለው እና ያንን ስሜት ነው ሙዚቃችን ላይ መፍጠር የፈለግነው። ታሪክ ባለ አቅም ታሪክ ልስራና ታሪክ ይናገር፣ የሀሳቤን ፍሬ ታሪክ ይዞት ድንበር ይሻገር፣ እያደሩ ጥሬ በስቷል ባለንበትም ሀገር፣ ማነው ባለ ሀገር ባለ ሀገር ከማለት የሚሻገር? በእሳቸውን በሚያውቁ ሰዎች፣ በ manage በሚያደርጉና publishing handle በሚያደርጉ ሰዎች አናግረናል። ጋሽ ሙላቱን ደግሞ በአካል እንዲሁም አንዳንድ ነገሮችን እሳቸው ራሱ አግዘውናል። አዎ የኔ ትውልድ ንቁ ነው ለውጥንም ፈላጊ፣ ግን ለውጥ ያለው በውስጣችን ነው አይደለም ተፈላጊ። ሀገር ትቶ የሚለወጥ አይለውጥም ሀገሩን። ታዲያ ማን ይሆን እሱ? ማን ይሆን ባለሀገሩ? ማን ይሆን ባለሀገሩ ብዬ ስስል በአይነ ህሊና።
ቅድም እንዳልኩት በዩቲዩብ ብቻ ነው የወጣው እና ዩቲዩብ ላይ ያለውን ተመልካች ሀሳብ ስመለከት ነበር እና ብዙ ይህንን ያንተን አዘፋፈን የወደዱ አስተያየት ሲሰጡ ያላቸውን አድናቆት ሲገልጹ ተመልክቻለሁኝ። እንዴት አገኘኸው የሙዚቃ አድማጩን ስሜት?
በጣም በሰራነው ስራ የምር እንድንኮራ የሚያደርጉ አስተያየቶች ነበሩ እና የምር ደግሞ አሁን ያለው ትውልድ፣ አሁን ያለው ዘመን ለሙዚቃም ያለው አመለካከት በዚህ ደረጃ እንዲህ አሪፍ መሆኑን ማየት ራሱ ለእኛ ስኬት ስለሆነ በተወሰነ ደረጃ ያንን ማየት ችያለሁ።
እንደው ግን በተናጥል የትኞቹ ተወደዱ?
ሙዚቃዎች ይመስለኛል ትዝታ ነው በጣም የተሰማው። ከሱ በኋላ ደግሞ ለውጥና እሳትና ውሃ የሚባሉ track ኦች ናቸው እና በጣም ነው ያው ደስ ይላል። የበለጠ እኔ አልበሙ ላይ ከሰራኋቸው የበለጠ ጥልቅ ከሆኑ ስራዎች ይልቅ እነዚህ ስራዎች እንደውም ተሰምተዋል ብዬ አስባለሁ።
መልካም። ለማንኛውም በቅርብ ቀንም የሙዚቃ ስራህን ታቀርባለህ። ያንተን የሙዚቃ ስራ መታደም ለሚፈልጉ አድማጮች በዚህ አጋጣሚ መግቢያ እንሰጣችኋለን። ከስራህ ግን አንዱን እንጋብዛለን።
እሺ፣ በጣም አመሰግናለሁ።
እሺ፣ መሰንበቻ ይቀጥላል። ከጀንበሩ ዜማ በኋላ እናገኛችኋለን።